ድሬ ቲዩብ ሚዲያ በየካቲት ቀን 2 2011 ዓ.ም በዕለተ ቅዳሜ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። በማዕከላዊ ጎንደር ግጭት 39,000 ሰዎች ከቤት ንብረታቸው ሲፈናቀሉ 40 ከብቶች በእሳት ወድመዋል። የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ዋና ዳይሬክተር አቶ አሳማኸኝ አስረስ በማዕከላዊ ጎንደር በተቀሰቀሰ ግጭት ከ39,000 በላይ ዜጎች መፈናቀላቸውን ይፋ አደረጉ። ዋና ዳይሬክተሩ በመግለጫቸውም ጥር 24 ቀን 2011 ዓ.ም የመከላከያ ሰራዊት 24ኛ ክፍለ ጦር ለቆ በ33ኛ ክፍለ ጦር ለመተካት እንቅስቃሴ በጀመረበት ወቅት ግጭት መቀስቀሱን አስታውሰዋል። አቶ አሳማኸኝ አክለውም በዋናነት ግጭቱ በማዕከላዊ ጎንደርና አካባቢው ባሉ የህብረተሰብ ክፍሎች ላይ በርካታ ጉዳቶች ደርሰዋል። በጎንደር ከተማ አስተዳደር አዘዞ ጠዳ ክፍለ ከተማ ከትናንት በስቲያ ሌሊት በተፈጠረ እሳት 40 የቀንድ ከብቶች ተቃጥለዋል። የግጭቱ መንስኤም በመጣራት ላይ እንደሚገኝ አቶ አሳማኸኝ ተናግረዋል። አጀንዳ ሰጭና ተቀባይ በመሆን ወንድማማች ህዝቦችን ለማጋጨትና ጎንደርን የጦርነት ቀጠና ለማድረግ እየሰሩ ያሉ አካላት ከድርጊታቸው ሊቆጠቡ ይገባል ብለዋል። በአሁኑ ሰዓት ከጎንደር አርማጭሆ የትራንስፖርት አገልግሎት ሙሉ በሙሉ ተቋርጧል። ሁለት ሰዎችም በተደራጁ የጥፋት ኃይሎች ታፍነው ተወስደዋል ያሉት ዋና ዳይሬክተሩ የጥፋት ኃይሎች ከህብረተሰቡ ጋር ተቀላቅለው ያሉ በመሆናቸው ህዝቡ ጥፋተኞችን ለመንግስት አጋልጦ በመስጠት አስፈላጊውን ድጋፍ እንዲያደርግ ጠይቀዋል። በግጭቱ የሞቱ ሰዎች ስለመኖራቸው ምንጫችን የዘገበው ነገር የለም ሲል የአማራ መገናኛ ብዙሃን ድርጅት ዘግቦታል።